የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ተመልካቾቻችን? ከሀዲያ ቴሌቪዥን የዕለቱን ዜና ይዘናል። በቅድሚያም አበይት ጉዳዮች። ህብረተሰቡ የሳምባ ነቀርሳ በሽታ ምልክቶችን ሲያስተውል በአፋጣኝ ወደ ጤና ተቋም በመሄድ ምርመራና ሕክምና ማድረግ እንዳለበት ተጠቆመ። የተሟላ የማክሮ ኢኮኖሚ ለማሻሻል በተጀመሩ ተግባራት በንግዱ ዘርፍ አመርቂ ውጤት ማስመዝገብ እንደተቻለ የክልሉ ንግድና ገበያ ልማት ቢሮ አስታወቀ። በዋቸሞ ዩኒቨርሲቲ ንግስተ እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ1.2 ሚሊዮን ብር በላይ የሚገመት በጎ የሕክምና ፍቃድ አገልግሎት እንደሚሰጥ ተጠቆመ። ከውጭ፣ በደቡብ ሶሪያ በተቀሰቀሰ ሁከት 594 ሰዎች መሞታቸውን የአገሪቱ የሰብአዊ መብቶች ሁኔታ የሚከታተል ድርጅት አስታወቀ። ይህንንና ሌሎች ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። ከዜናዎቹ ጋር ናሆም ዮሐንስ ነኝ። በዋቸሞ ዩኒቨርሲቲ ንግስተ እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ1.2 ሚሊዮን ብር በላይ የሚገመት የክረምት የበጎ ሕክምና ፍቃድ አገልግሎት እንደሚሰጥ ተጠቆመ። ዱናሞ ዮሐንስ ዝርዝሩን ይዟል።
በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የክረምት በጎ ፍቃድ ማስጀመሪያ መርሃ ግብርና የችግኝ ተከላ መርሃ ግብር ተካሂዷል። መርሃ ግብሩም አቅመ ደካማ ለሆኑ ታካሚዎች የገንዘብ ድጋፍና ነጻ የሆነ የሕክምና አገልግሎት በመስጠት የተጀመረ ሲሆን፣ ለምግብነት የሚውሉ ችግኞችን የመትከል መርሃ ግብርም በሆስፒታሉ ማናጅመንት አባላትና በሁሉም ክፍሎችና ዘርፎች አስተባባሪዎች ተካሂዷል። በመርሃ ግብሩም የተገኙት የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ቺፍ ኤክስኪዩቲቭ ዳይሬክተር ዶክተር ይድነቃቸው ደዳቸው እንደገለጹት፣ ከዚህም በፊት በሆስፒታሉ የተለያዩ በጎ አድራጎት ስራዎች ሲሰሩ እንደነበርና በያዝነው ዓመትም ነጻ የሆነ የሕክምና አገልግሎትን ጨምሮ የ500 ዩኒት ደም ልገሳ፣ በሆስፒታሉ ስር ለሚገኙ የሕክምና ተቋማት የሕክምና መገልገያ መሳሪያዎች ጥገናና ተከላ፣ የአቅመ ደካሞችን ቤት ማደስ፣ የማዕድ ማጋራትና ሌሎችንም በርካታ የበጎ አድራጎት ስራዎችን ለማከናወን እንደሚሰራም ተናግረዋል።
ሆስፒታላችን ውስጥ ብዙ አቅመ ደካማ የሆኑ፣ መታከም የማይችሉ፣ ድጋፍ የሚፈልጉ ታካሚዎች አሉ። ከነሱ ውስጥ የተለዩ፣ በጣም የተጎዱ፣ ችግረኛ የሆኑ፣ ድጋፍ የሚፈልጉ ታካሚዎችን በመለየት የተወሰነ የገንዘብ ድጋፍ የማድረግ ስራ ሰርተናል ማለት ነው። ይሄ የክረምት በጎ ፈቃድ አገልግሎት ዛሬ ብናስጀምርም ቀጣይነት ያለው ነው የሚሆነው ማለት ነው። በዚህ የክረምት ወራት ውስጥ የተለያዩ ደም የመለገስ ፕሮግራሞች፣ ለተማሪዎች ደብተር የመግዛት ፕሮግራም፣ በስራችን ያሉ የመጀመሪያ ደረጃ ሆስፒታሎች ላይ የሕክምና መገልገያ መሳሪያዎች የጥገናና ድጋፍ የመስጠት አገልግሎት እንሰጣለን ማለት ነው።
በዋቸሞ ዩኒቨርሲቲ ንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ቺፍ አስተዳደርና የልማት ዳይሬክተር አቶ ተክሌ ኢጃጆ በበኩላቸው፣ መርሃ ግብሩ በዋነኛነት በክረምት ወቅት ልንሰራቸው ያቀድናቸውን የደም ልገሳ፣ የሌማት ትሩፋት፣ ወላጅ አልባ ለሆኑ ህጻናት ሙሉ የሆነ የትምህርት ቁሳቁስ ድጋፍን ጨምሮ በክረምት ወራት በሰፊው የሚስተዋለውን የወባ በሽታ ቅድመ መከላከል ስራዎችን በተቀናጀና አግባብነት ባለው መልኩ እንድናከናውን ይረዳናል ብለዋል። አቶ ተክሌ ኢጃጆ አክለውም በያዝነው ዓመት የአረንጓዴ አሻራን ጨምሮ አቅመ ደካሞችን በመንከባከብ በተለያዩ የሕክምና ተቋማት ላይ የሚገኙ ጊዜያቸው ያለፈባቸውን መድኃኒቶች ሳይንሳዊ በሆነ መንገድ በማስወገድ የማህበረሰቡን ጤና የምንጠብቅበትን በርካታ ስራዎች ከሆስፒታሉ ሰራተኞች፣ ባለሀብቶችና ከተለያዩ የመንግስት አካላት ጋር በጋራ በመሆን 3 ሚሊዮን ብር የሚገመት የበጎ አድራጎት ስራ እንሰራለን ብለዋል።
በሆስፒታላችን ላይ ሰፊ የደም በባንካችን እንዲኖር እንሰራለን። ይሄ ደግሞ ለተቸገሩ ሰዎች በነጻ የሚሰጥ ስለሆነ ማለት ነው። ነጻ የጤና አገልግሎት እንሰጣለን። ነጻ የጤና አገልግሎት ስንሰጥ ከዚህ በፊት የተለያዩ ቀለል ያሉ ምርመራዎች ሊሰሩ ይችላሉ። አሁን ግን ከተለያዩ ምርመራዎች እስከ ቀዶ ጥገና ድረስ ያሉ ስራዎችን እንሰራለን። ይህንን የምንሰራው ቀዶ ጥገና ለሚያስፈልገው ሰው ብቻ ሳይሆን ቀዶ ጥገና አስፈልጎት ወይም ሕክምና አስፈልጎ መታከም የማይችሉ ሰዎችን ለይተንና ቀጠሮ ይዘን እነዚህን ሰዎች በዘመቻ መልክ ሆስፒታላችን ላይ እንሰራለን ማለት ነው።
ከዚህም ውስጥ 1.2 ሚሊዮን ብር የሚገመተው የነጻ የሕክምና አገልግሎት በሆስፒታሉ የጤና ባለሙያዎች የሚሰጥ የነጻ የሕክምና አገልግሎት አንዱና ዋነኛው ነው ብለዋል።
በዚህ ክረምት ላይ 3 ሚሊዮን ብር የሚያስወጣ ስራ እንሰራለን ብለን እናስባለን። ከዛ ውስጥ 40% ወይም 1.2 ሚሊዮኑን የጤና ባለሙያ የሚሰጠው ነጻ የሙያ አገልግሎት የሚተመን ይሆናል። ወደ 1 ሚሊዮን የሚሆነውን ብር ደግሞ ጤና ባለሙያና አስተዳደር ሰራተኞች በአጠቃላይ 1230 በላይ ቋሚ ሰራተኞች አለን። 500 በላይ ኮንትራት ሰራተኞች አለን። ከነሱ ጋር ተባብረን ትንሽ contribute ብናደርግ 1 ሚሊዮን ብር እንሰበስባለን ብለናል። ይሄ ደግሞ የተጎዱ ሰዎች፣ አቅም የሌላቸው ሰዎች ቤት እንጠግናለን። ሁለተኛ ደግሞ ቁሳቁስ፣ የመማሪያ ቁሳቁሶችን ለክረምት ላይ ሰብስበን ለአቅም ለሌላቸው ተማሪዎች distribute እናደርጋለን። ሌላ ደግሞ ሆስፒታል መግባት መግዛት የማይችላቸውን የግብአት የመድኃኒት አይነቶችን ግዢ እንፈጽማለን። በዚህ ብር ይህን እናደርጋለን።
የተሟላ የማክሮ ኢኮኖሚ ለማሻሻል በተጀመሩ ተግባራት በንግዱ ዘርፍ አመርቂ ውጤት ማስመዝገብ እንደተቻለ የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የማዕከላዊ ኢትዮጵያ ክልል መንግስት ንግድና ገበያ ልማት ቢሮ የ2017 ዓ.ም ማጠቃለያ ሴክተሪያል ጉባኤ በሆሳና ከተማ ተካሂዷል። ለምለም ዩኤል ዝርዝሩን ይዛለች።
የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ ለማድረግ በተጀመሩ ስራዎች በንግዱ ዘርፍ አመርቂ ውጤት እንዲመጣ አስችሏል ብለዋል።
የዘንድሮን የ2017 በጀት ዓመት ስራ ስንጀምር እንደ ሀገር የጀመርነው የተሟላ የማክሮ ኢኮኖሚ ማሻሻያን በመተግበር ሲሆን፣ ይህ የተሟላ የማክሮ ኢኮኖሚ ማሻሻያ በንግዱ ዘርፍ ላይ ከፍተኛ የሆነ አዎንታዊ አስተዋጽኦ ማበርከት ችሏል። እንደ ሀገር የመጣው በማክሮ ኢኮኖሚ ማሻሻያችን ላይ ያመጣነውን አመርቂ ውጤት ክልላችን የዛ ተካፋይ በመሆኑ በርካታ የንግዱ ማህበረሰብ በቀላሉ ከውጭ ምርታቸውን ሊያስገቡ የሚችሉበት፣ የውጭ ምንዛሬን በቀላሉ ማግኘት የሚችልበት፣ የንግዱ ስርዓት በአጭር ቀልጣፋ በሆነ መንገድ እንዲሳለጥ ከፍተኛ የሆነ አበርክቶት ስላበረከተ፣ በዚህም በክልላችን የተገኛችሁ የንግዱ ማህበረሰብ የዚህ ተጠቃሚ ስለሆናችሁ እንኳን ደስ አላችሁ ማለት እፈልጋለሁ።
የንግድ ስርዓትን ለማዘመን በተጀመረው ኦንላይን ተግባር በዚህ ወቅት ከ7,000 በላይ የሚሆኑ የንግድ ማህበረሰብ ባለበት ሆኖ አገልግሎት እያገኙ መሆናቸውን ጠቁመዋል። በዚህ ተግባርም ሲስተዋል የነበረውን የንግዱ ማህበረሰብ መስተጓጎል በማስቀረት 5 ቢሊዮን ካፒታል ብር በላይ ወደ ክልል ገቢ ማድረግ እንደተቻለ አቶ ዳንኤል አንስተዋል።
ክልላችንን ስንመሰርት ከዛሬ 2 ዓመት በፊት የክልሉን ንግድ ስርዓት ለማዘመን ከ14,000 የማይበልጥ የንግዱ ማህበረሰብ የኦንላይን ተጠቃሚ ብቻ የነበረውን ዛሬ ላይ ቆመን በ2017 መጨረሻ ዓመት ላይ ከ70,000 በላይ የሚጠጋ የንግዱ ማህበረሰብ በዘመነ ቴክኖሎጂ በቤቱ ቁጭ ብሎ በስራ ቦታ ሆኖ አገልግሎት የሚያገኝበትን የኦንላይን ቴክኖሎጂ ተጠቃሚ እንዲሆን ማድረግ ተችሏል።
በ2016 በጀት ዓመት 39% የነበረውን የህገ ወጥነት ምጣኔ በ2017 ዓ.ም 13% መቀነስ ተችሏል ነው ያሉት። እንደ ኃላፊው ገለጻ በክልሉ በህገወጥ ተግባራት ከተሰማሩ ከንግድ ማህበረሰብ ውስጥ በነዳጅ አቅርቦትና ስርጭት ላይ የህግ ጥሰት በፈጸሙ 18 ማደያዎች ላይ እርምጃ ተወስዶባቸዋል።
በክልሉ በህገወጥ ሲንቀሳቀሱ የተገኘ ከ300 ሺህ ሊትር በላይ ህገወጥ ነዳጆች በህግ ቁጥጥር ስር እንዲውሉ ተደርገዋል። ከዚህ ውስጥ ከ80 ሺህ ሊትር በላይ ተሽጦ ለመንግስት ገቢ የተደረገ ሲሆን 100 ሺህ ሊትር አሁን ባለው ደረጃ በህግ ቁጥጥር ውስጥ እየተገኘ ያለ መሆኑን መግለጽ እፈልጋለሁ።
ኑሮ ውድነትን ለማረጋጋት እንደ ሀገር የተጀመረውን የሰንበት ገበያ ክልሉ ሲመሰረት የነበረው 32 የሰንበት ገበያ በዚህ ወቅት ከ100 መብለጡን አንስተዋል። የህዝብን ተጠቃሚነት ለማረጋገጥና የኑሮ ውድነትን ለማረጋጋት በክልሉ ስድስት መቀመጫ ከተሞች ከሰንበት እስከ ሰንበት ገበያ 84 ሚሊዮን ብር በላይ ወጪ የግንባታ ሂደት እንዲጀመር ተደርጓል ሲሉም አቶ ዳንኤል ተናግረዋል። በዚህም አምራችና ሸማቹ ማህበረሰብ መካከል የነበረውን ህገወጥነት ማስቀረት ተችሏል ነው ያሉት።
የሰንበት ገበያዎቻችን ከሰንበት እስከ ሰንበት መሆን አለበት። የድሃውን ማህበረሰብ ማግኘት መቻል አለባቸው። የድሃው ማህበረሰብ የዕለቱን ጉርስ እለት ሰርቶ ሸምቶ ቤቱ መግባት አለበት ተብሎ በተቀመጠው አዲስ initiative ከ151 በላይ ካሉት ሰንበት ገበያዎች ውስጥ 43ቱን የሰንበት ገበያዎች ከሰንበት እስከ ሰንበት ማድረግ ተችሏል። ይህ ብቻ አይደለም። ይሄ የሰንበት እስከ ሰንበት ገበያ ዘላቂነት እንዲኖረው፣ በተለይም የህብረተሰብን ተጠቃሚነት የኑሮ ውድነትን ከማረጋጋት አኳያ ዘለግ ላለ ጊዜ እንዲቆይ በማሰብ ይህንኑ ተግባር ለመጀመሪያ ዙር በክልላችን መቀመጫ በሆኑ በስድስት ከተሞች ላይ ደረጃውን የጠበቀ ዘመናዊ ከሰንበት እስከ ሰንበት ገበያ ከ84 ሚሊዮን ብር በላይ ወጪ በመመደብ የክልሉ መንግስት ድጋፍ በማድረግ በሁሉም በስድስቱ መዋቅሮች ከተሞች ላይ የግንባታ ሂደት እንዲጀመር ተደርጓል።
ህገወጥነት የንግድ ስርዓት ብቻ ሳይሆን በጤናና በኢኮኖሚ አሉታዊ አስተዋጽኦ አለ ያሉት የቢሮ ኃላፊው፣ የንግዱ ስርዓትን በማዘመን ህገወጥነትን መከላከል እንዲቻል ሁሉም የህብረተሰብ ክፍል የበኩሉን እንዲወጣ አቶ ዳንኤል ዳምጠው ጥሪ አስተላልፈዋል። በውይይቱ ወቅት ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ከመድረኩ ምላሽና ማብራሪያ ተሰጥቷል። በመጨረሻም የክልሉ ንግድና ገበያ ልማት በ2017 በጀት ዓመት ለላቀ አፈጻጸም ሁሉን አቀፍ ድጋፍ ላደረጉ ለመንግስት ተቋማትና የተሻለ ውጤት ላስመዘገቡ ተቋማት የእውቅናና የምስክርነት ወረቀት ተበርክቶላቸዋል። በመርሃ ግብሩ የክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰው፣ የክልሉ የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ፣ የክልሉ ብሔረሰቦች ምክር ቤት አፈ ጉባኤ አቶ አቡቶ አኒቶ፣ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሲኖ አቡሬ፣ የክልሉ ምክትል ርዕሰ መስተዳደር አቶ አንተነ ፈቃዱ፣ የክልሉ ከፍተኛ የስራ ኃላፊዎችና የሀዲያ ዞን አስተዳደር አቶ ማቴዎስ አንዮ እና የንግዱ ማህበረሰብ አባላት ተገኝተዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።
ህብረተሰቡ የሳምባ ነቀርሳ በሽታ ምልክቶችን ሲያስተውል በአፋጣኝ ወደ ጤና ተቋም በመሄድ ምርመራና ሕክምና ማድረግ እንዳለበት ተጠቆመ። ምንትዋብ እያሱ ዝርዝሩን ይዛለች።
ኢትዮጵያ በዓለም ላይ የቲቢ በሽታ ጫና ካለባቸው 30 ሀገራት አንዷ ናት። በዚሁ በሽታ አማካኝነት ቀላል የማይባል ቁጥር ያላቸው ሰዎች ሕይወታቸውን ያጣሉ። የሳምባ ነቀርሳ ወይም ቲቢ በ Mycobacterium tuberculosis በሚባል ባክቴሪያ አማካኝነት የሚመጣና የመተንፈሻ አካልን የሚጎዳ በሽታ መሆኑን በሆሳዕና ከተማ አስተዳደር ቦብቾ ጤና ጣቢያ ጠቅላላ ሐኪም የሆኑት ዶክተር ማርቆስ ይጎሮ ገልጸዋል።
የህብረተሰቡንም ጤና እያቃወሰ ካሉት ከተላላፊ በሽታዎች አንዱ እንደሆነ ይታወቃል። Mycobacterium tuberculosis ተብሎ የተለየ ባክቴሪያ አለ፣ የቲቢ ባክቴሪያ። እሱ ባክቴሪያ ብቻ ነው የሚያስከትለው እና ይሄ ባክቴሪያ በተለምዶ ወይም በራሱ በባህሪው አተነፋፈስ system ን ነው መጀመሪያ የሚያጠቃው።
ቲቢ ወይም የሳምባ ነቀርሳ በአብዛኛው ሳምባን የሚጎዳ ቢሆንም አከርካሪ አጥንትን፣ አንጎልና ሌሎች የሰውነት ክፍሎችንም ሊጎዳ የሚችል ከሰው ወደ ሰው በአየር አማካኝነት የሚተላለፍ በሽታ መሆኑን ዶክተር ማርቆስ ያብራራሉ።
አጥንትን ያጠቃል። አጥንትን በሚያጠቃበት ጊዜ specially ወይም በተለይም ይሄ አከርካሪ አጥንትን ካጠቃ አንድን ሰው paralyze የማድረግ ነገር አለው። አንዳንድ ጊዜ paralyze ካደረገ በኋላ የመዳን እድል አለው። አንዳንድ ጊዜ ደግሞ paralyze ኡ ወይም ይሄ ሽባነቱ ሊቀጥል ይችላል።
ሳል፣ ትኩሳትና ክብደት መቀነስ የሳምባ ነቀርሳ ምልክቶች መሆናቸውን ያስታወቁት ዶክተር ማርቆስ እነዚህ ምልክቶች የታየበት ማንኛውም ሰው ወደ ጤና ተቋም በመሄድ ምርመራ ማድረግና ሕክምና መውሰድ እንዳለበትም ተናግረዋል።
አክታ ያለበትም የሌለበትም ወይም ደረቅ ሳል ይባላል የሌለበት እና ሳል ከ2 ሳምንት በላይ የሚያስለው ከሆነ በዋናነት ቲቢ የሚጠረጠር ይሆናል። ከተያይዞም ደግሞ አንዳንድ ጊዜ ከወትሮ የተለየ ማታ ሙቀትም ላብም የሚበዛበት ሁኔታ ካለ፣ የምግብ ፍላጎት እየቀነሰ የሚሄድ ከሆነ፣ ከዛም አልፎ ያልተጠበቀ የክብደት መቀነስ የሚታይ ከሆነ እንደዚህ አይነት ምልክቶች ያለባቸው ሰዎች በጊዜ ሄዶ ቢታከሙ በጣም የተሻለ ነው።
ቲቢ በአብዛኛው HIV በደማቸው ውስጥ የሚገኝባቸው ሰዎችን፣ ከ5 ዓመት በታች የሆኑ ህጻናትንና በእድሜ የገፉ ሰዎችን እንደሚያጠቃ ጠቅሰው ምንም እንኳን በሽታው ታክሞ መዳን የሚችል ቢሆንም በጊዜ አለመታከምና መድኃኒት ማቋረጥ በርካቶችን ለከፋ የጤና ችግርና ብሎም ለሞት እየዳረገ ያለ በሽታ መሆኑን ገልጸዋል።
HIV ኤድስ ያለባቸው ሰዎች የበሽታን የመከላከል አቅማቸው በጣም ደካማ ስለሆነ ብዙ ጊዜ ይጠቃሉ። እንዶ በሳይንስ የተረጋገጠው ከ6% በላይ ከ100 ቲቢ ታማሚ ስድስቱ የኤችአይቪ ታማሚ ይሆናል ማለት ነው። 5 ዓመት በታች ያሉ ህጻናት በጣም ይጠቃሉ። በጣም ነው የሚጠቁት። ሌላ ደግሞ እድሜ ጠና ያለ ሰው ሴትም ሆነ ወንድም ከ60 እድሜ በላይ ያላቸው ሰዎች ይጠቃሉ። አራተኛ ደግሞ የተለያየ በሽታ ያለባቸው ሰዎች ለምሳሌ ካንሰር ታማሚዎች፣ የግፊት፣ የስኳር ታማሚዎች እና ሌሎች መድኃኒቶችን ረጅም ጊዜ መድኃኒት የሚወስዱ የሰውነት በሽታ የመከላከል አቅምን የሚያዳክሙ፣ ሌላ ጥቅም ቢሰጡም የሚያዳክሙ የጎኔዎች ችግር ያለባቸው መድኃኒቶችን ረጅም ጊዜ የሚወስዱ ሰዎች የመከላከል አቅም ስለሚቀንስ እነዚህ ሰዎች ተጠቂ ናቸው ማለት ነው።
ሕክምና ከተቋረጠ የበሽታ መንስኤ የሆነው ባክቴሪያ የጸረ ቲቢ መድኃኒት በመላመድ በመደበኛው የቲቢ ሕክምና መዳን የማይችል የቲቢ አይነት እንዲፈጠር ያደርጋል ያሉት ዶክተር ማርቆስ በበሽታው የተያዘ ሰው ሕክምና እንዳያቋርጥ አበክረው መክረዋል።
ስለ መድኃኒት ለማዳ ቲቢ ነው። እሱ ቲቢ በጣም ከባድ አይነት ቲቢ ስለሆነ በደንብ በደንብ መታከም ያስፈልጋል። መፍትሄ አለ። ቦታው center ኦች በኢትዮጵያ ላይ የተለያዩ center ኦች አሉ እንጂ እንደ common ቦታ ላይ ወይም የተለመደ ሆስፒታሎችም ላይ አይደለም። የተለየ ቦታ አለ፣ የተለየ ነገር አለና እዛ ቦታ ላይ ነው የሚታከሙት። በቀላሉ መድኃኒት ወስዶ መፋወስ የሚቻል በሽታ ሆኖ ሰው ችላ በሚልበት ጊዜ መድኃኒቱን በአግባቡ ካልወሰደ ተጠቂ ነው የሚሆነው፣ ይጎዳል።
ሰዎች በብዛት በተሰበሰቡባቸው ቦታዎች ላይ መስኮትና በር ክፍት ማድረግ፣ ህጻናትን በማስከተብና ማንኛውም የቲቢ ታማሚ ማስክ በመጠቀም በሽታውን መከላከል ስለሚቻል ይህንን በማድረግ ህብረተሰቡ ከበሽታው ራሱን መጠበቅ እንዳለበትም አሳስበዋል።
ህብረተሰቡ ምንድነው ማድረግ አለበት? መኪናዎች ውስጥ እየሄደ ከሆነ መስኮቶችን መክፈት መቻል አለበት። አንድ ህፃን እንደተወለደ የቲቢ መድኃኒት BCG ተብሎ ይሰጣል። እሱ መድኃኒት በፍጹም jump መደረግ ወይም መዘለል የሌለበት ክትባት ነው። እሱን የማስከተብ ልማድ ህብረተሰብ ላይ ቢኖር ጥሩ ነው። ሌላ ደግሞ መከላከያ መንገዶች ከሚባለው አንዱ ቲቢ ከተረጋገጠ ወዲያው ማሳከም።
በየደረጃው የሚገኙ የሴቶች አደረጃጀቶች ቅንጅታቸውን በማጠናከር የሴቶችንና ህጻናትን ተጠቃሚነት ለማረጋገጥ የተጀመሩ ስራዎችን ማስቀጠል እንደሚገባ ተገለጸ። ቤተልሔም ደመቀ ዝርዝሩን ይዛለች።
የማዕከላዊ ኢትዮጵያ ክልል የሴቶች አደረጃጀቶች የጋራ ፎረም የተጠናቀቀውን በጀት ዓመት እቅድ አፈጻጸም ገምግሞ የ2018 እቅድ ላይ ያተኮረ ውይይት በማረቆ ልዩ ወረዳ ቆሼ ከተማ አካሂዷል። በመድረኩም የሴቶች አደረጃጀቶች የጋራ ፎረም የ2017 በጀት ዓመት እቅድ አፈጻጸም ሪፖርትና የ2018 በጀት ዓመት የጋራ ፎረም እቅድ በጋራ ፎረሙ ጸሐፊ ወይዘሮ ነጅሚያ ረህመቶ ቀርቦ ውይይት ተደርጓል። የውይይት መድረኩን የመሩት የክልሉ ሴቶችና ህጻናት ጉዳይ ቢሮ ኃላፊና የሴቶች አደረጃጀቶች የጋራ ፎረም ሰብሳቢ ወይዘሮ ዘቢባ መሐመድ ናስር እንዳሉት፣ በባለፈው ዓመት የሴቶችና ህጻናት ሁሉን አቀፍ ተጠቃሚነት ለማረጋገጥ በርካታ አበረታች ስራዎች ተከናውነዋል። የክልሉ ሴቶችና ህጻናት ጉዳይ ቢሮ የሴቶች ክንፍ፣ የሴቶች ማህበርና የሴቶች ፌዴሬሽን በመቀናጀት በሰሯቸው ስራዎች አበረታች ውጤቶች ተመዝግበዋልም ብለዋል። በቀጣይ በየደረጃው የሚገኙ የሴቶች አደረጃጀቶች ቅንጅታቸው ይበልጥ በማጠናከር የሴቶችና ህጻናትን ተጠቃሚነት ለማረጋገጥ የተጀመሩ ስራዎችን ማስቀጠል እንዳለባቸውም ወይዘሮ ዘቢባ አሳስበዋል። ሁሉም የሚሰራው ለአንድ ዓላማ ስለመሆኑ ያመለከቱት ኃላፊዋ፣ ሴቶችን በልማት ህብረት ከማደራጀትና ተጠቃሚነታቸውን ከማጎልበት አንጻር የመጣውን ውጤት ወደ ሴቶች ክንፍ ማህበርና ፌዴሬሽን በማስፋት ሁሉም ሴቶች በአባልነት እንዲታቀፉ ማድረግ እንደሚገባም አስገንዝበዋል። በክረምት ወራት የሚፈጸሙ የበጎ ፈቃድ ስራዎች ሁሉም አደረጃጀቶችና የሴቶችና ህጻናት ጉዳይ መዋቅሮች በልዩ ትኩረት ማከናወን እንዳለባቸውም አሳስበዋል። የሴቶች የጋራ ፎረም አፈጻጸም የግምገማና ሌሎችን መድረኮች ወቅቱን ጠብቀው እንዲካሄዱ ጥረት እንደሚደረግም ያስረዱት የቢሮ ኃላፊ፣ ሁለንተናዊ ተሳትፎ ተጠቃሚነትን ለማረጋገጥ የሴቶች አደረጃጀቶች ተቀናጅተው መስራት ወሳኝ ስለመሆኑም ገልጸዋል። የሴቶችና ህጻናት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነትን ለማረጋገጥ በሚደረገው ጥረት ሁሉም የሴቶች አደረጃጀቶች በአፈጻጸም ወቅት ከተስተዋሉ ውስንነቶች ትምህርት በመውሰድ በ2018 በጀት ዓመት ውጤታማ ስራዎችን ማከናወን እንደሚገባም መልእክታቸውን አስተላልፈዋል። የማዕከላዊ ኢትዮጵያ ክልል የሴቶች ክንፍ ጽሕፈት ቤት ኃላፊና የሴቶች አደረጃጀቶች የጋራ ፎረም ምክትል ሰብሳቢ ወይዘሮ ኤልሳቤጥ ሽመልስ በበኩላቸው፣ ሴቶች በሁለንተናዊ ዘርፍ ብቁ እንዲሆኑ የሴቶች አደረጃጀቶች ተቀናጅተው መስራት አበርክቶ ከፍተኛ ነው ብለዋል። የሴቶች አደረጃጀት መጠናከር የሴቷ ተሰሚነት እንዲጎለብትና ተሳትፏ እንዲጨምር እንደሚያደርግም የጠቆሙት ወይዘሮ ኤልሳቤጥ፣ በተለይ በቀጣዩ ዓመት በሚካሄደው ምርጫ ሁሉም የሴቶች አደረጃጀቶች ንቁ ተሳትፎ ማድረግ እንደሚገባቸውም አመላክተዋል። እንደ ክልሉ ኮሚኒኬሽን ቢሮ ዘገባ ሁሉም አደረጃጀቶች በበጀት ዓመቱ ባከናወኑት ስራ ያስመዘገቧቸውን የተሻሉ አፈጻጸሞችን ማስቀጠልና በሂደቱ የተስተዋሉ ጉድለቶችን በላቀ ውጤት ለማረም መረባረብ እንዳለባቸውም አስገንዝበዋል።
በኢትዮጵያ ኮደርስ ስልጠና 1.6 ሚሊዮን ሰዎች ስልጠና እየወሰዱ እንደሚገኝ ተገለጸ። ቤተልሔም ደመቀ ተጨማሪው አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ የ5 ሚሊዮን ኢትዮጵያውያን coders ስልጠና ሐምሌ 2016 ዓ.ም ማስጀመራቸው ይታወሳል። ስልጠናው በዋናነት በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት ላይ ትኩረት ያደረገ ነው። በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ዘርፍ መሪ ስራ አስፈጻሚ ስዩም መንገሻ ለኢዜአ እንደገለጹት፣ ዲጂታል ኢትዮጵያን እውን ለማድረግ ወሳኝ መሰረቶች አንዱ የዲጂታል ስነ ምህዳሩን ማስፋት መሆኑን አንስተዋል። የዲጂታል ስነ ምህዳሩን ከሚያሰፉ ስራዎች መካከልም ዋነኛው የክህሎት ግንባታ መሆኑን ገልጸው፣ በዘርፉ እውቀትና ክህሎት ያለው የሰው ኃይል ማፍራት ላይ በትኩረት እየተሰራ ነው ብለዋል። የኮደርስ ስልጠናው የዜጎችን የዲጂታል ቴክኖሎጂ ክህሎት በማዳበር እንደ ሀገር የተጀመረውን የዲጂታል ኢኮኖሚ ግንባታ ለማሳለጥ እንደሚያግዝም ተናግረዋል። እስካሁን ባለው 1.6 ሚሊዮን ዜጎች የኮደርስ ስልጠና እየወሰዱ መሆኑንም ገልጸዋል። እስካሁን በ initiative በተሰራው ስራ በሀገር አቀፍ ደረጃ ስልጠናውን ካጠናቀቁ ወጣቶች መካከል 900 ሺህ የሚሆኑ የምስክር ወረቀት መውሰዳቸውን ጠቁመዋል።
በዚህ በአንድ አመት ውስጥ 2 ሚሊዮን ለመድረስ ነው። በፊት ስንጀምር የነበረው ወደ 2.5 ሚሊዮን አካባቢ ነበር። ግን አሁን እንትኑ ተሻሽሎ ወደ 2 ሚሊዮን ለመድረስ እየተሰራ ነው ያለው። ግን አሁን ባለው progress በጣም ብዙ ሰዎች ኮርሱን እየወሰዱ ነው የሚያሳየው። ወደ 1 ሚሊዮን 600 አካባቢ የሚሆኑት፣ ወደ 1.6 ሚሊዮን የሚሆኑ ሰዎች ኮርሱን እየወሰዱ ነው ያሉት። ከዛ ላይ ኮርሱን ወስዶ ምን ያህል certified ሆኑ ለሚለው ከ900 ሺህ በላይ almost የሚሆኑ ሰዎች certified የሆኑበት አግባብ ነው ያለው።
የኢትዮጵያ ኮደርስ ስልጠና ሀገራዊ ተግባር መሆኑን ገልጸው፣ ክልሎችም የሚጠበቅባቸውን ድርሻ ለመወጣት እየሰሩ እንደሚገኙም ተናግረዋል።
ካሁን በኋላ ዩኒቨርሲቲዎችም ክፍት የሚሆኑበት አግባብ አለ። ሁለተኛ ደረጃ ትምህርት ቤቶችም ክፍት የሚሆኑበት አግባብ አለ። ስለዚህ በየቦታው ያሉትን ትምህርት ቤቶች ተጠቅመው፣ ትምህርት ቤቶች lab ኦች 2 ወር ላይ፣ ሁለቱ ክረምት ላይ idle ስለሚሆኑ እነሱን ተጠቅመው ኢንተርኔት፣ አብዛኞቹ ኢንተርኔት access አላቸው። ባለን መረጃ አብዛኛው ዩኒቨርሲቲ ኢንተርኔት access አለው። አብዛኛው ትምህርት ቤትም ኢንተርኔት access አለው። ስለዚህ እነሱን lab ተጠቅሞ ብዙዎቹ ቁጥሩ እየጨመረ ይሄዳል የሚል አግባብ አለን።
በዚህም የተሻለ አፈጻጸም ያስመዘገቡ ክልሎችና ከተማ አስተዳደር መኖራቸውን ነው የገለጹት።
5 Million Coders program፣ ይሄ ፕሮግራም ሰዎች በነፃ እንዲወስዱ የተደረገበት በክቡር ጠቅላይ ሚኒስትሩ የተሰጠ አቅጣጫም ስለሆነ ይሄን miss ባናረግ ብዬ አስባለሁ። አንዳንድ ጊዜ ከፍለን በዶላር ማናገኘውም በነፃ ቤታችን ስናገኝ እንደዚ አይነት chance ኦች ባያመልጡን፣ ምክንያቱም ለ3 ዓመት የተሰጠ ሶስተኛው ዓመት ላይ ይቆማል። ስለዚህ ይሄ chance ባያመልጠን፣ ምናልባት ያልወሰዳችሁ ሰዎች ኮርሱን ብትወስዱ፣ certified ብትሆኑ international ዓለም አቀፍ ስራም ከማግኘት አኳያ፣ ለምን certification ኑ international certificate ነው የሚሰጠው። ከዛ አኳያ ኦንላይን ስራም ለማግኘት ብዙ ጊዜ አሁን ድሮ document ኣችን በሰው ነበር evaluate፣ አሁን AI ነው evaluate የሚያደርገው። ይሄንን ማሰብ አለብን። ብዙ ጊዜ AI ም ላይ certified የሆነ ዓለም አቀፍ እውቅና ያለውን ሰርቲፊኬት ነው እንደ ሰርቲፊኬት የሚቆጥረው። ስለዚህ ራሳችንን በደንብ እናዘጋጅ።
ከዚህ አኳያም የ5 ሚሊዮን ኢትዮጵያውያን coders initiative ኦች ወጣቶች በዲጂታል ስነ ምህዳር ውስጥ በንቃት እንዲሳተፉ የሚያስችላቸውን ክህሎት የሚያገኙበት መሆኑንም ተናግረዋል። ስልጠናው ወጣቶች በዲጂታል ኢኮኖሚ ላይ ንቁ ተሳታፊና አምራች እንዲሆኑ የሚያስችላቸውን ክህሎት የሚያገኙበት መሆኑንም ገልጸዋል። እንደ ኢዜአ ዘገባ በተያዘው ክረምት ወቅትም ተማሪዎች የእረፍት ጊዜያቸውን በትምህርት ቤቶችና ከፍተኛ የትምህርት ተቋማት ስልጠናውን በመውሰድ ተጠቃሚ እንዲሆኑ ነው መልእክታቸውን ያስተላለፉት።
የተሻሻለው የገቢ ግብር አዋጅ የታክስ ማጭበርበርን በማስቀረት የገቢ አማራጮችን እንደሚያሰፋ የሕዝብ ተወካዮች ምክር ቤት ገለጸ። ለምለም ዩኤል ዝርዝሩን ይዛለች።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅ አጽድቋል። በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ የማሻሻያውን አዋጅ ሪፖርትና የውሳኔ ሀሳብ አቅርበዋል። የቋሚ ኮሚቴው ሰብሳቢ በዚሁ ጊዜ ለረጅም ጊዜ አገልግሎት ሲሰጥ የነበረውን የገቢ ግብር አዋጅ ዲጂታል ኢኮኖሚ ታሳቢ ያደረገ መሆኑን ገልጸው፣ በአዋጅ ላይ የተደረገው ማሻሻያ ከዲጂታል ኢኮኖሚ ጋር የተጣጣመ ዘመናዊ የታክስ ስርዓት ለመፍጠር ያስችላል ብለዋል። የታክስ መሰረትን በማስፋት የመንግስት ገቢ የመሰብሰብ አቅም በማሳደግ የታቀደውን የኢኮኖሚ እድገት እንዲመዘገብ እንደሚያስችልም ገልጸዋል።
በጀት ስናጸድቅ ከሀገር ውስጥ ገቢ 1.1 ትሪሊየን ከነ ብድሩ ወደ 1.5 ትሪሊየን እንሰበስባለን ብለናል። ይሄ ያንን ታሳቢ አድርጎ ነው የመጣው። እሱ ብቻ አይደለም። በሚኒስትሮች ምክር ቤት የታክስ የገቢ ማሻሻያ ስትራቴጂ አለን። ይሄ የገቢ ማሻሻያ ስትራቴጂ ሲጸድቅ በየዓመቱ በ1% እናሳድጋለን። ይህም በማድረግ tax to GDP ratio ኣችን 11% እናደርሳለን ያለው። ይሄ የሚጀምረው አሁን ነው። ያንን ታሳቢ አድርጎ የተዘጋጀ መሆኑን እንዲያዝልኝ ነው።
እንደ ቋሚ ኮሚቴው ሰብሳቢ ገለጻ የማሻሻያ አዋጅ የታክስ ማጭበርበርን ለመቀነስ ጉልህ ሚና እንደሚጫወት አብራርተዋል። ይሁንና እውነተኛ ኪሳራ የገጠማቸው ግብር ከፋዮች ጉዳያቸውን በአግባቡ ተፈትሾ መፍትሄ የሚያገኙበት አሰራር መዘርጋቱንም ነው የገለጹት።
እያስቸገረን ያለው ግን የኪሳራ ሪፖርት ነው። ሳይከስር የኪሳራ ሪፖርት ይቀርባል። አንዱ ድርጅት ላይ ከፍ ያለ ትርፍ ይመጣል። አንዱ ድርጅት ላይ የከሰርክና የከሰረውን እያሳየ የመሸወድ አይነት ልምድ አልፎ አልፎ አለ። እውነተኛ ግብር ከፋዮችና በትክክል የሚከስሩም ደግሞ አሉ። እነሱ እየታየ ትክክለኛ መሆኑ ሲረጋገጥ ኪሳራው የሚያዝላቸው እንደሆነ ነው ያየ ነው።
የምክር ቤቱ አባላት የማሻሻያ አዋጁ አገሪቷ መሰብሰብ ያለባትን ገቢ አሟጦ መጠቀም እንድትችል እንደሚያስችል ተናግረው፣ በሌላ በኩል የአዋጁ ማሻሻያ በአጭር ጊዜ ውስጥ መከናወኑ ተገቢ ነው ወይ የሚል ጥያቄ አንስተዋል።
እያንዳንዱን የኢትዮጵያ ውስጥ ያለው ነጋዴ ከትንሹ እስከ ትልቁ ድረስ ያለውን ብናይ ምን ያህል ሰው ነው ለኢትዮጵያ እድገት በተገቢው መንገድ ግብር የሚከፍለው የሚለው ነገር ማየት እንችላለን። በሚያገኙት ገቢ ልክ እየከፈሉ ነው ወይ የሚለው ነገር ጥያቄ ነው የሚነሳባቸው እና ይሄ ስለሆነ በተገቢው መንገድ እንዲከፍሉ ተጨማሪ ቀጣይም ቢሆን ያው በሂደት እየታየ እንዲሄድ አሁን የተጀመረው ጥሩ ነው፣ ግን በሂደት ባገኙት ባላቸው ገቢ መጠን ልክ የሚከፍሉበትን እይታ ቢታይ ጥሩ ነው።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት ምላሽና ማብራሪያ የማሻሻያ አዋጅ ከ2 ዓመት በላይ የፈጀ ጥናት እንደተደረገበትና በየደረጃው ያሉ ባለድርሻ አካላትን በማወያየት መዘጋጀቱን አስታውሰዋል። ተለዋዋጭ የሆነውን ሁኔታ ታሳቢ ያደረገ የገቢ ግብር እንደ ሀገር ለታቀደው የኢኮኖሚ እድገት እውን መሆን ወሳኝ መሆኑን ጠቅሰው ለዚህም አዋጁ ማሻሻል ተገቢና አስፈላጊ ነው ብለዋል። በተለይም የታክስ ማጭበርበርን ለመከላከልና ኢንቨስትመንት ለመሳብ የአዋጁ መሻሻል ጉልህ ሚና እንዳለውም አንስተዋል። የማሻሻያ አዋጁ ሕዝቡ የሚያነሳቸውን የልማት ጥያቄዎች ለመመለስና የዜጎችን ኑሮ ለማሻሻል በሚያስችል መልኩ መዘጋጀቱንም አስረድተዋል።
እየሰራ እያተረፈ ባተረፈው መጠን የማይከፍል ኩባንያ ካለ ታክሱ እንዲከፍል ለማድረግ፣ በሌላ በኩል ደግሞ በትክክልም በተለያየ ምክንያት የከሰረ ከሆነ ደግሞ ኪሳራውን ማካካስ የሚያስችል የማወራረድ ስርዓት በአመታት ውስጥ የፈቀደ፣ ሁለቱንም balance ያደረገ በጣም በጣም ጠቃሚ ማሻሻያ መሆኑን ማንሳት እፈልጋለሁ። ስለ ገቢ ያነሳናቸው ጥያቄዎች አሉ። በዛው መጠን ደግሞ የልማት ጥያቄ ማንሳታችን አይቀርም። እዚህ ቦታ ላይ መንገድ ቀርቷል፣ ይሄ ሳልሰራ የሚል ቅሬታ ይቀርባል። ሀገር ስንመራ የልማት ስራውንም እያሳለጥን አጠቃላይ ደግሞ የዜጎችን ሁኔታ እያሻሻልን መሄድ ስለሚያስፈልግ በእኛ ግምገማ እነዚህን ሁለት ግቦች በአግባቡ ያስታረቀ፣ in fact የዘገየ፣ የፈጠነ ሳይሆን እጅግ የዘገየ ማሻሻያ ነው።
መንግስት የዝቅተኛ ደሞዝ ተከፋዮችን የኑሮ ሁኔታ ለማሻሻል የተለያዩ እርምጃዎችን እየወሰደ መሆኑንና ከገቢ ግብር አሰባሰብ ጋር ተያይዞ የሚፈጠር ጫና አለመኖሩንም አረጋግጠዋል።
የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻል ያው መንግስት በርካታ ስራዎች የሰራ ነው። ከገቢ ግብር ማሻሻያ ባለፈም ሌሎች ሰራተኛውን ሁኔታ የሚያሻሽሉ፣ ከመኖሪያ ቤት ጋር የተገናኙ፣ ከጥቅማ ጥቅም ጋር የተገናኙ ጉዳዮች ላይ ያው ሰፊ ጥናት እየተደረገ ነው። ይህንን በየደረጃው ይሄን እንሄዳለን የሚለውን ክቡር ጠቅላይ ሚኒስትሩም ለምክር ቤቱ ያነሱ ስለሆነ ይሄም assignment ሰጥቶን በሰፊው እየሰራንበት ያለ ጉዳይ ነው። On balance ለምክር ቤቱ ማረጋገጥ የምፈልገው በተለይ አነስተኛ ገቢ ያላቸው የመንግስት ሰራተኞችን የኑሮ ሁኔታ ለመቀየር እና በየደረጃው ደግሞ የመንግስት ሰራተኛው የተሻለ የሚሰራ፣ incentivized የሆነ እንዲሆን በያዝነው የሲቪል ሰርቪስ ማሻሻያ ውስጥ ወሳኝ የሚባሉ የማሻሻያ ስራዎች እየተሰሩ እንዳሉና እነዚህ በየደረጃው ችግሮችን እየቀረፉ እንደሚሄዱ ማንሳት እፈልጋለሁ።
ምክር ቤቱ የገቢ ግብር ማሻሻያ አዋጁን በ5 ተቃውሞ፣ በ12 ድምጽ ታቅቦ በአብላጫ ድምጽ አጽድቋል። ምክር ቤቱ በተያያዘም ምቹ የስታርታፕ ምህዳርን በመገንባት ውጤታማና ስኬታማ በማድረግ በዚህም ኢንዱስትሪዎች ኩባንያዎችን በማፍራት ለኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያበረክተውን የስታርታፕ ረቂቅ አዋጅ በሙሉ ድምጽ አጽድቋል። ስታርታፕ ኢትዮጵያ ያላትን እምቅ አቅም በመጠቀም የኢኮኖሚ እድገትና ልማትን ለማፋጠን ቁልፍ ሚና ያለውና በዓለም አቀፍ ደረጃ ተወዳዳሪ እንድትሆን የሚያስችል መሆኑን በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነጋሪ ሌጮ ገልጸዋል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ በሙሉ ድምጽ አጽድቋል።
ስትከታተሉ የነበረው ከሀዲያ ቴሌቪዥን የዕለቱን ዜና ነበር። ዜናዎቹን በመምራት ናሆም ዮሐንስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ ተመኘሁ።